ሰላም ሰላም የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ ዛሬ እንግዲህ ይዘንላችሁ የመጣነው የ12ኛ ክፍል mathematics chapter 1 ስለ sequence እና ስለ series ይሆናል። እንግዲህ እኛን ማታውቁ ከሆነ በዚህ YouTube channel ላይ maths ና physics concept ኦችን ከእናንተ መጽሐፍ ጋር እያያያዝን፣ የተለያዩ additional note ኦችን እየጨመርን፣ የተለያዩ ጥያቄዎችን solve እያደረግን የምናቀርብበት የ YouTube channel ነው። So maths ና physics ን መማማር የምትወዱ ወይም ደግሞ ቀለል አድርጋችሁ መረዳት የምትፈልጉ ከሆነ ይህ የ YouTube channel ለእናንተ ነው ማለት ነው። ስለዚህ subscribe በማድረግ ቪዲዮን እንድትጀምሩ ስንል ለመጋበዝ እንወዳለን። ቀጥታ ወደ ቪዲዮ እንግባ። So sequence and series ነው የሚለው ርዕሱ። በመጀመሪያ እስቲ sequence ምንድን ነው፣ series ምንድን ነው የሚለውን overview ልስጣችሁ። Sequence ማለት ምንድን ነው? በቅደም ተከተል ወይም ቅደም ተከተላቸውን ጠብቀው የተደረደሩ ቁጥሮች ስብስብ sequence ይባላል። Right, so ቁጥሮች ቅደም ተከተላቸውን ጠብቀው ሲደረደሩ በዛ ሰዓት sequence ይባላሉ። Series ደግሞ ምንድን ነው? የነዛ የተደረደሩት ቅደም ተከተላቸውን ጠብቀው የተደረደሩት ቁጥሮች ድምር series ይባላል ማለት ነው። ለምሳሌ እዚህ ጋር አንድ example ለማየት እንሞክር። አንድ አለን፣ ከዛ በኋላ ሶስት አለን፣ ከዛ በኋላ አምስት አለን፣ ከዛ በኋላ ሰባት አለን፣ ከዛ በኋላ ዘጠኝ አለን። So ይሄ ምን ይባላል? Sequence ይባላል። ምክንያቱም ቁጥሮች ቅደም ተከተላቸውን ጠብቀው የሆነ pattern ን ተከትለው ተደርድረዋል። So sequence ይባላል ማለት ነው። Series የሚባለው ደግሞ እነዚህ የተደረደሩት ቁጥሮች ድምር ማለት ነው። ለምሳሌ አንድ፣ ይህን example consider ስናደርግ ሶስት ሲደመር አምስት ሲደመር ሰባት ሲደመር ዘጠኝ የእነዚህ ድምር ምን ይባላል ማለት ነው? Series ይባላል ማለት ነው። Right, so sequence ምንድን ነው አልኳችሁ? ቅደም ተከተላቸውን ጠብቀው የተደረደሩ፣ የሆነ pattern ን ተከትለው የተደረደሩ ቁጥሮች ስብስብ sequence ይባላል። Series የሚባለው ደግሞ የነዛ የተደረደሩት ቁጥሮች ድምር እንደማለት ነው። So ቀጥታ እስቲ ወደ ቪዲዮ ደግሞ ይበልጥ ገብተን ለማየት እንሞክር። So sequence is an ordered list of numbers or objects that follow specific pattern, right። ምንድነው sequence? Unordered list of numbers፣ ቁጥሮች ቅደም ተከተላቸውን ጠብቀው ሲደረደሩ የእነሱ የተደረደሩት ቁጥሮች ስብስብ sequence ይባላል። ግን ቁጥሮቹ ዝም ብለው አይደለም የተደረደሩት። ምንን ይከተላሉ? They follow specific pattern፣ specific የሆነ pattern ን ተከትለው ነው የሚደረደሩት ቁጥሮቹ። ለምሳሌ እዚህ ጋር አንድ example consider እናድርግ። Two አለን፣ ከዛ four አለን፣ ከዛ six አለን፣ ከዛ eight አለን። Right, ቁጥሮቹ ካያችኋቸው ተደርድረዋል። እንዲሁም ደግሞ በቅደም ተከተል ነው የተደረደሩት። Ascending or descending order ሊሆን ይችላል። በእርግጥ ግን እዚህ ጋር ሁለት ብለን አራት፣ ከዛ ስድስት፣ ከዛ ስምንት አለን። የሆነ specific pattern ን ተከትሏል። ሁለት ብለን እሱ ላይ ሁለት ጨምረን አራት አለን። እሱ ላይ ሁለት ጨምረን ስድስት አለን። እሱ ላይ ደግሞ ሁለት ጨምረን ስምንት አለን። Right, ቀጣይ ስለዚህ blank space ላይ ስንት ይሆናል? ስምንት ላይ ሁለት ስንጨምር 10 ይሆናል ማለት ነው። ቀጣዩ blank space ላይ ደግሞ 10 ላይ ሁለት ጨምረን ያም ደግሞ 12 ይሆናል ማለት ነው። ስለዚህ the pattern is adding two each time to reach to the next term, the next number። ስለዚህ pattern ኑ ምንድን ነው? Next term ላይ ለመድረስ previous term ኡ ላይ ሁለት መጨመር ነው ማለት ነው። ስለዚህ ይሄ sequence ነው። ምክንያቱም ቁጥሮች ተደርድረዋል። ቁጥሮች ደግሞ ዝም ብለው አልተደረደሩም። የራሳቸውን የሆነ pattern ተከትለዋል። ያም pattern ምንድን ነው? Previous term ኡ ላይ ሁለት ጨምረህ next term ን ታገኛለህ የሚል pattern ማለት ነው። ስለዚህ sequence ነው ማለት ነው። ቀጣይ example እንይ። አንድ አለን፣ ቀጣይ ሶስት አለን፣ ከዛ ዘጠኝ አለን፣ ከዛ 27 አለን። Right, pattern ኑን እንግዲህ ለማስተዋል ብትሞክሩ እንደ ቅድሙ አይነት pattern አይደለም። ለምሳሌ እንደ ቅድሙ አይነት pattern ቢሆን አንድ ብለን ሶስት ካለን ሁለት ጨምረናል ማለት ነው። ስለዚህ ሶስት ላይ ሁለት ጨምረን ስንት መድረስ ነበረበት? አምስት መድረስ ነበረበት። ግን እዚህ ጋር ዘጠኝ ነው። ስለዚህ ያን pattern አልተከተለም። ይሄ ሌላ pattern ተከትሏል ማለት ነው። ስለዚህ pattern ኑ ምን አይነት pattern ነው የሚለውን ነገር እስቲ ትኩር ብላችሁ ቁጥሮቹን ብታያቸው ሊመጣላችሁ ይችላል። ቁጥሮቹን ካያችኋቸው የሶስት ብዜት ነገር ይመስላሉ፣ ከሶስት ጀምሮ ያሉት ማለት ነው። ለምሳሌ አሁን አንድ ሲባዛ በሶስት ሶስት ይመጣል። ሶስት ሲባዛ በሶስት ዘጠኝ ይመጣል። ዘጠኝ ሲባዛ በሶስት 27 ይመጣል። Right, ስለዚህ next term ሁል ጊዜ የ previous term ኡ multiplied by three ነው ማለት ነው። Right, so in order to reach to the next term you need to multiply the previous term by three ማለት ነው። Right, pattern ኑ ይሄ ነው። So the pattern is multiplying by three each time to reach to the next number። Next number ላይ ለመድረስ previous number ኡን በሶስት እያባዛ ነው ማለት ነው። ስለዚህ በዚህ መሰረት 27 ሲባዛ በሶስት ስንት ይሆናል ማለት ነው? 81 ይሆናል። 81 ሲባዛ በሶስት ደግሞ 243 ይሆናል ማለት ነው። ስለዚህ pattern ኑን ተከትለን ቁጥሮቹን መደርደር ቻለን ማለት ነው። ስለዚህም sequence ነው። ምክንያቱም it is arrangement of numbers፣ ቁጥሮች ተደርድረዋል።
እነዛ የተደረደሩ ቁጥሮች ስብስብ ሆኖ ቁጥሮቹ ደግሞ የራሳቸውን የሆነ specific pattern ን ተከትለዋል ማለት ነው። ስለዚህ sequence ነው። ስለዚህ sequence ባጭሩ ይህን ይመስላል ማለት ነው። So term ምንድን ነው? Term ምንድን ነው? Term is an individual number in sequence, right። Sequence አለን፣ ቁጥሮች ተደርድረዋል። እነዚ የተደረደሩት ቁጥሮች እያንዳንዳቸው ቁጥሮች term ይባላሉ። ለምሳሌ አንድ እዚህ ጋር term ነች፣ ሶስትም ራሷን የቻለች term ነች፣ ዘጠኝም term ነች፣ 27ም term ነች። ስለዚህ term is an individual number in sequence፣ በ sequence ላይ እያንዳንዱ ቁጥር ምን ይባላል ማለት ነው? Term ይባላል ማለት ነው። ለምሳሌ እዚህ ጋር አንድ example ለማየት እንሞክር። So in the sequence 1, 4, 9, 16, 25፣ ይህም ራሱን የቻለ sequence ነው አይደለ? Sequence ነው ማለት ምን ማለት ነው? ቁጥሮች ተደርድረዋል ቅደም ተከተላቸውን ጠብቀው፣ ascending or descending order ሊሆን ይችላል። በዛ በተደረደሩበት ሰዓት ላይ ደግሞ የሆነ pattern ን ተከትሏል። አንድ ብለን አራት አለን፣ አራት ብለን ዘጠኝ አለን፣ ዘጠኝ ብለን 16 አለን፣ 16 ብለን 25 አለን። የሆነ pattern ተከትሏል። ያም pattern ምንድን ነው? የ natural number ኦች square ናቸው ቁጥሮቹ። ለምሳሌ የአንድ square አንድ ነው፣ የሁለት square አራት ነው፣ የሶስት square ዘጠኝ ነው፣ የአራት square 16 ነው፣ የአምስት square 25 ነው። ይሄ እንደዚህ ሊቀጥል ይችላል። Infinite set ከሆነ፣ infinite sequence ከሆነ ማለት ነው። ስለዚህ የ natural number ኦች ምንድን ናቸው ማለት ነው? የ natural number ኦች square ናቸው። So አሁን focus እያደረግን ያለነው ስለ term ነው አደለ? ስለዚህ term ምንድን ነው? እያንዳንዱ ምንድን ነው ብያችኋለሁ። እያንዳንዱ ቁጥር በ sequence ላይ ምን ይባላል? Term ይባላል። So one is the first term፣ four is the second term፣ nine is the third term፣ 16 is the fourth term፣ 25 is the fifth term እያለ ይቀጥላል ማለት ነው። Right። ስለዚህ አንድ የመጀመሪያ term ነው የምትባለው፣ አራት ደግሞ ሁለተኛ term ነው የምትባለው። ስለዚህ እያንዳንዱ term፣ each term has its own term number። እያንዳንዱ term፣ እያንዳንዱ ቁጥር የራሱ የሆነ term number አለው። ያ ማለት ምን ማለት ነው? Term number ማለት ቁጥሮቹ የሚገኙበት position ማለት ነው። ለምሳሌ አንድ የምትገኘው first position ላይ ነው። ስለዚህ first term ትባላለች። Term number ሯ አንድ ነው ማለት ነው። አራትስ ሁለተኛ ቦታ ላይ ነው የምትገኘው። ስለዚህ term number ሯ ሁለት ነው። ዘጠኝ ደግሞ ሶስተኛ position ላይ ነው የምትገኘው። ስለዚህ term number ሯ ስንት ነው? ሶስት ነው ማለት ነው። ስለዚህ በአጭሩ term ማለት ምንድን ነው አልኳችሁ? እያንዳንዱ sequence ላይ እያንዳንዱ ቁጥር፣ የተደረደሩት ቁጥሮች ላይ እያንዳንዱ ቁጥር ምን ይባላል? Term ይባላል ማለት ነው። So term ምንድን ነው የሚለው ነገር ለማየት ሞክረናል። አሁን ደግሞ general term ምንድን ነው የሚለው ነገር ለማየት እንሞክር። So ከሱ በፊት ግን አንድ ያልነገርኳችሁ ነገር አለ። ያ ምንድን ነው? ያው በኋላ ላይ ጠቅሷለሁ ብዬ ነው ያልነገርኳችሁ። ምንድን ነው? Sequence ሁለት አይነት sequence አለ፣ finite እና infinite የሚባል sequence። Finite የሚባለው sequence number of term ኡን ቆጥረን እንጨርሰዋለን። Infinite የሚባለው sequence ደግሞ number of term ኡን ቆጥረን አንጨርሰውም። ለምሳሌ ያለው አጠቃላይ የ term ብዛት 500 ከሆነ ያ finite የሆነ sequence ነው የሚባለው። ያሉት የ term ብዛቶች ግን ማያልቁ ከሆነ፣ ጠቅሰን ልንጨርሳቸው ማንችላቸው፣ last term ኡ ማናውቀው ከሆነ ደግሞ infinite የሆነ sequence ይባላል ማለት ነው። So አንድ finite የሆነ sequence ን consider እናድርግ። ያ finite የሆነ sequence 560 element ኦች አሉት እንበል። 560 element አሉት። Term ኦቹ ደግሞ ይሄን ይመስላሉ። አንድ አለ፣ ሶስት አለን፣ አምስት አለን፣ ሰባት አለን፣ ዘጠኝ እያለ ይቀጥላል ማለት ነው። ስለዚህ መጨረሻ ላይ የምናገኘው term ስንተኛ term ነው ማለት ነው? 560ኛ term ነው፣ right። ስለዚህ እንደዚህ እያለ ይቀጥላል ማለት ነው። አንደኛ ላይ ያለችው አንድ ነች፣ ሁለተኛ ላይ ያለችው ሶስት ነች፣ ሶስተኛ ላይ ያለችው አምስት ነች፣ አራተኛ ላይ የምትገኘው ሰባት፣ አምስተኛ ላይ የሚገኘው ዘጠኝ ማለት ነው። So እንደዚህ እያለ ሲቀጥል 460ኛ ላይ የሚገኘው term ማን ነው ብላችሁ ለማወቅ በጣም ከባድ ነው አይደለ? ስለዚህ እንደዚህ አይነት ነገርን term number ን ተነግሮን term ኡን ተናገሩ ስንባል በጣም ለመፈለግ ይከብዳል። ያው የግድ የሆነ ፎርሙላ ያስፈልገናል። ያ formula general term ይባላል ማለት ነው። So 460ኛውን element እንድናገኝ የሚያስችለን ፎርሙላ ማን ነው ማለት ነው? General term። So general term ምንድን ነው? It is formula that enables us calculate any term in the sequence using its term number። Term number ን ብቻ ተጠቅመን term ኦችን እንድናገኝ ያስችለናል ማለት ነው። ይሄ general term በ en የሚወከለው ማለት ነው። ለምሳሌ የዚህ sequence general term ኡን consider እናድርግ። የዚህ sequence general term ኡ ይህን ይመስላል። Two n minus one ነው። ለምሳሌ ይህን ፎርሙላ ተጠቅመን፣ ይህን general term ተጠቅመን ማንኛውንም term number ላይ ያለውን element ማግኘት እንችላለን። ለምሳሌ አንደኛ ላይ የምትገኘው element አንድ ነች አይደለ? እዚህ ጋር አንድ ብናስገባ two ሲባዛ በ one ስንት ይመጣል? Two, two minus one one ይመጣል ማለት ነው። አንድን አገኘን። ለምሳሌ ሁለተኛ ላይ የምትገኘው element ሶስት ነች። ስለዚህ ሁለትን እዚህ ጋር ብናስገባ two ሲባዛ በ two four, four minus one three። ስለዚህ second element three ነች ማለት ነው። ስለዚህ አምስትንም አሁን ለማግኘት ብንፈልግ term number ሯን ማወቅ አለብን። Term number ሯ ሶስተኛ ነው። ስለዚህ ሶስት እዚህ ጋር እናስገባለን። Two ሲባዛ በሶስት፣ two times three six, six minus one five አገኘናት ማለት ነው። ስለዚህ 460ኛ ላይ የሚገኘው element ምን ይሆናል ማለት ነው? A 460ኛ ላይ የሚገኘው is equals to two ሲባዛ ስንተኛ? 460 ነው የምናስገባው እዚህ ጋር። Minus one ስንት ይሆናል ማለት ነው? ሁለት ሲባዛ በ460 ስንት ነው? 920። 920 ሲቀነስ አንድ ስንት ይመጣል? 919 ይመጣል ማለት ነው። ስለዚህ 919 ማለት ምንድን ነው? 460ኛ ላይ የሚገኘው element ማለት ነው፣ ወይም ደግሞ term ማለት ነው። ስለዚህ general term is formula that enables us calculating term in the sequence using its term number። Term number ን ብቻ ተጠቅመን term ኦችን እንድናገኝ ያስችለናል ማለት ነው። ያው general term ባይኖር ኖሮ በጣም ከባድ ነው። ያው ቁጥሩ በበዛ ቁጥር ያን term ለማግኘት በጣም ስለሚከብድ፣ so ይኸው እዚህ ጋም የተለያዩ general term ኦችን ጠቅሼላችኋለሁ። ለተለያዩ sequence ኦች የሚሆኑ general term ኦች ናቸው። እነዚህ general term አመጣጦችን የተወሰኑትን ያው በተለያዩ ቪዲዮዎች ላይ ለማየት የምንሞክር ይሆናል። ለአሁኑ ግን እንዲሁ idea ውን ብቻ ለመረዳት ሞክሩ። ባጭሩ general term formula ነው። ያ ፎርሙላ ምንን calculate እንድናደርግ ያስችለናል? ማንኛውንም term calculate እንድናደርግ ያስችለናል። ለምሳሌ የዚህ sequence general term an equals twice of n የሚለው ነው። ለምሳሌ አሁን two የመጀመሪያዋ term ነች። ስለዚህ አንድ ብናስገባ እዚህ ፎርሙላ ላይ እሷን ማግኘት እንችላለን። Two times አንድ two ይመጣል። ያው two ነው ማለት ነው። ሁለተኛው ደግሞ term ማነው? አራት ነው። አራት term number ኡ ስንት ነው? ሁለት ነው። ስለዚህ ሁለትን እዚህ ጋር ብናስገባ two times two four አገኘን ማለት ነው። የስድስት term number ሶስት ነው። ሶስትን ብናስገባ እዚህ ጋር two times three six እናገኛለን ማለት ነው። በተመሳሳይ መልኩ an is equal to three raised to n minus one የማን general term ነው ማለት ነው? የዚህ general term ነው ማለት ነው። ስለዚህ term number ኣቸውን እያስገባን እያንዳንዱን element ማግኘት እንችላለን። Finite ም infinite ም ቢሆኑ ያው ያሉበትን position ብቻ ከተነገረን term ኦቹ ማግኘት እንችላለን ማለት ነው። So general term ባጭሩ ይህን ይመስላል። So ቀጣይ ደግሞ ስለ sequence እስቲ እንወያይ። ቅድም sequence ን define አድርጌላችኋለሁ። አሁን ደግሞ more formal መጽሐፋችሁ ላይ ባለው መሰረት sequence ምን ይመስላል የሚለው ነገር ለማየት እንሞክር። So sequence is function። Function ነው ማለት ምን ማለት ነው? Domain እና range አለው ማለት ነው። Right, so it is function whose domain ኑ ምንድን ነው? The set or the subset of consecutive natural numbers። Domain ኑ ምንድን ነው? The set or the subset of consecutive natural numbers። እንግዲህ domain ኑ አሁን እንዳልኳችሁ እዚህ ጋር term number ን እያስገባን ነበር አይደለ? Term ኦችን ስንፈልግ የነበረው term number ኦቹ ናቸው domain ኑ፣ ወይም ደግሞ term number ኦቹ ምንድን ናቸው ማለት ነው። ስለዚህ consecutive natural number ኦች ናቸው ማለት ነው። አንደኛ term፣ ሁለተኛ term፣ ሶስተኛ term፣ አራተኛ term እያለን እነሱ ነው አይደለ እያስገባን የነበረው እንደ input። ስለዚህ እነሱ ምንድን ናቸው ማለት ነው? እነሱ domain ናቸው ማለት ነው። Range ኡ ደግሞ ምንድን ነው? Range ኡ ደግሞ term ነው። So the range of the sequence the set of possible term። እነዛ term number ኦችን አስገብተን የምናገኘው ቁጥር እነዚህ ቁጥሮች ማለት ነው range ይባላሉ። ስለዚህ domain ኑ term number ነው። አንደኛ term፣ ሁለት፣ ሶስት፣ አራተኛ term፣ አምስተኛ term እያለን እነዚህ input ላይ ያሉት ቁጥሮች ማለት ነው። ወይም ደግሞ እዚህ ውስጥ በ n ቦታ substitute የምናደርጋቸው። Term ደግሞ የሚባለው ደግሞ input ኦቹን ካስገባን በኋላ፣ term number ን ካስገባን በኋላ የምናገኛቸው ቁጥሮች ምን ይባላሉ? Range ይባላሉ፣ ወይም ደግሞ term ይባላሉ። So the range of sequence፣ range ኡ ምንድን ነው? Term ነው። Domain ኑ ደግሞ consecutive natural number ነው። እንግዲህ ያው አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለን ነው እንጂ 1.5ኛው term እያለን fraction ኦችን ማስገባት እንደማንችል ያው የታወቀ ነው። So the set of consecutive natural numbers ወይም ደግሞ the subset of consecutive natural numbers ነው ማለት ነው domain ኑ። Range ኡ ደግሞ term ነው። ለምንድን ነው እዚህ ጋር set እና subset ያለው? ወይም the set of consecutive natural number ማለት እንችላለን፣ ወይም ደግሞ the subset of consecutive natural number ማለት እንችላለን። ለምንድን ነው set የተባለው? Set የተባለበት ምክንያት ምንድን ነው? ሙሉ domain ኑ ሙሉ natural number የሚያካትት ከሆነ infinite የሆነ set ነው። Domain ኑ ደግሞ የተወሰነ portion of natural number የሚያካትት ከሆነ ወይም subset ከሆነ ደግሞ በዛ ሰዓት ደግሞ finite የሆነ sequence ነው ያለ። ለዛ ነው set እና subset ብሎ መጽሐፋችሁ የገለጸው ማለት ነው። So ከዚህ በመቀጠል sequence is usually represented by general term። Sequence represent ብናደርገው በ general term ነው፣ በ an ቅድም እዛ ጋ ያየነው ማለት ነው። ስለዚህ general term ኡ sequence ን ይገልጽልናል። ስለዚህ sequence ን በ general term represent እናደርገዋለን። So the functional values፣ ለምሳሌ የ function ኑ value ዎች a one፣ a two፣ a three፣ a four እያለን term number ን እያስገባ የምናገኛቸው ነገሮች፣ a one input ወይም term number ን አንድ ስናስገባ የምናገኘው ቁጥር ማለት ነው። a two ደግሞ term number ሁለት ስናስገባ function ውስጥ የምናገኘው ቁጥር፣ a three ደግሞ ሶስትን term number ኡ ስናስገባ፣ term number ሯን ወይም ሶስትን function ኑ ስናስገባ የምናገኛት ቁጥር ምን ይባላሉ ማለት ነው? Term ይባላሉ። ስለዚህ functional value ዎች term ናቸው እና sequence ን ደግሞ በምኑ እንወክላለን? በ general term ኡ እንወክለዋለን ማለት ነው። እሺ፣ depending on whether the sequence has last term or not፣ last term አለው ወይም የለውም በሚለው ላይ ተመስርተን ሁለት አይነት sequence ኦች አሉ። ያው ቅድም እንደነገርኳችሁ finite የሚባል sequence እና infinite የሚባል sequence ማለት ነው። Finite የሚባለው sequence ምን አይነት sequence ነው?
It is sequence that has last term። Last term ያለው sequence finite የሆነ sequence ይባላል። ለምሳሌ አሁን አንድ አለን፣ ሶስት አለን፣ አምስት አለን፣ ሰባት አለን፣ ዘጠኝ አለን እያለ ቀጥሎ ቀጥሎ መጨረሻው 99 ከተገደበ ምን ይባላል? ይሄ finite የሆነ sequence ነው። ወይም ደግሞ number of term ኦቹን ቆጥረን እንጨርሳቸዋለን ማለት ነው። እዚህ ጋር ግን infinite sequence የሚባል አለን። It is sequence that does not have last term። Last term ግን ከሌለው infinite የሆነ sequence ይባላል። ለምሳሌ አንድ፣ ሶስት፣ አምስት፣ ሰባት፣ ዘጠኝ ብለን ቅድም በ99 ገድበነው ነበር። አሁን ግን ማንገድበው ከሆነ፣ ቀጣይነት ካለው ምን አይነት sequence ነው? Infinite የሆነ sequence ነው። የ finite sequence domain ኑ subset of natural numbers ነው። ቅድም እንዳልኳችሁ subset of natural number የተወሰነ ያህል ነው እንጂ ሙሉ natural number ን አያካትትም። አንድ፣ ሁለት፣ ሶስት እያለን እስከ 99 ምን ያህል term አለ የሚለውን እስከ n ይሆናል ማለት ነው። n ን ይወክላል ማለት ነው። ስለዚህ domain ኑ ከአንድ እስከ n ድረስ ያለ ነው። የ infinite የሆነ sequence ደግሞ domain ኑ ምንድን ነው ማለት ነው? The set of natural number። Its domain the set of natural numbers፣ ሙሉ natural number ኦችን፣ ማያልቅ ቁጥሮችን ስብስብ ነው ማለት ነው። So ባጭሩ በዚህ ቪዲዮ ምን ለማየት ሞክረናል? መጀመሪያ ላይ sequence ን define አደረግን። Sequence ን define ካደረግን በኋላ ደግሞ term ምንድን ነው የሚለውን ነገር ለማየት ሞከረን። General term ምንድን ነው የሚለው ነገር ለማየት ሞከረን። እንዲሁም ደግሞ በመጽሐፋችሁ መሰረት sequence ምንድን ነው የሚለውን ነገር ለማየት ሞክረናል። ከዛም በተጨማሪ ደግሞ ሁለት አይነት sequence ኦች እንዳሉ፣ finite እና infinite የሆነ sequence እንዳሉ ለማየት ሞክረናል። አሪፍ ቪዲዮ እንደነበረ ተስፋ አድርጋለሁ። መልካም ጊዜ።